ህገወጥ የቡና ንግድ እንቅስቃሴን ለመቆጣጠር በዘመናዊ ቴክኖሎጂ በመታገዝ የሚከናወን ስራ ተጠናክሮ እንደሚቀጥል የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣኑ ምርትና ምርታማነትን ማሳደግ፣ ጥራትን ማስጠበቅ፣ ግብይትን ማዘመንና ህገወጥ ንግድን መከላከልና መቆጣጠር ቅድሚያ በመስጠት እያከናወንኳቸው ያሉ ተግባራት ናቸው ብሏል። አዋሽ ባንክ በተጠናቀቀው በጀት ዓመት 11.6 ቢሊዮን ብር ትርፍ ማግኘቱን አስታወቀ። የባንኩ አጠቃላይ ተቀማጭ ገንዘብ 232 ቢሊዮን ብር፣ አጠቃላይ ቅርንጫፎቹ ብዛት ደግሞ 947 ደርሷል። ገዳ ልዩ የኢኮኖሚ ዞን 550 ሄክታር መሬት ለኢንቨስትመንት ዝግጁ በማድረግ የተለያዩ መሰረተ ልማቶችን እያሟላ መሆኑን ገለጸ። ልዩ ዞኑ ከ100 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶችን ለማስገባት ዝግጅቱን በማጠናቀቅ የተወሰኑትን እየተቀበለ መሆኑንም ተናግሯል። የትግራይ ክልል አስተዳደር 24 ሚሊዮን ኩንታል ምርት ለመሰብሰብ አቅጃለሁ አለ። በትግራይ ክልል በ2016-17 ምርት ዘመን 24 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን የክልሉ ጊዜያዊ አስተዳደር ተናግሯል። የኢትዮጵያ ንግድ ባንክ አጋጥሞኝ ነበረ ባለው የሲስተም ችግር ገንዘብ ወስደዋል የተባሉ ሁለት ተጠርጣሪዎች በቁጥጥር ስር ዋሉ። ግለሰቦቹ ባንኩ በሰጠው ጥቆማ መያዛቸውና ክስ እንደተመሰረተባቸውም ሰምተናል። የአራዳ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።